الله الرحمن الرحيم። አንዳንድ ሰዎች ሰለፊዮችን አስመልክቶ ያላቸው እይታ ማለት ነው። ሰለፊዮች ማለት ይላሉ በእነሱ እይታ ከሙስሊም መሪዎች ጋር ያላቸው ሙዓመላ ሲታይ እንደ ሙርጂአ፣ ከዱዓቶች ጋር ደግሞ ሙዓመላቸው ሲታይ እንደ ኸዋሪጆች ናቸው ይላሉ። ለዚህ ምን ምላሽ ይኖራቸዋል ይላል።
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. أما بعد، የአላህ ስብሓነሁ ወተዓላ ትእዛዝ ያከበረ የመልእክተኛውን ፈለግ የተከተለ ሰው ከተለያዩ አቅጣጫዎች የተለያዩ ስያሜዎች ይወረወሩበታል። ይሄ በታሪክ ገጾች ላይ ጎልቶ ሰፍሮ የሚታይ እውነታ ነው። ይህንን እውነታ ያስተዋለ ሰው እነዚህ ስያሜዎች እንደ ተናጋሪዎቹ እንደሚለያዩ ይጠቁመዋል። ሙርጂአዎች አህልሱናን ኸዋሪጆች ይሏቸዋል። ኸዋሪጆች አህልሱናን ሙርጂአዎች ይሏቸዋል። ከራሱ አካሄድ ጋር የማይስማማ አቋም አለው ብሎ ያሰበውን ሰው አንድ ሰው የተለየ ስም መስጠቱ የሚገርም አይሆንም። በዚህ የተነሳ ከድሮ ጀምሮ አህልሱና የረሱል ሰለላሁ ዐለይሂ ወሰለም ፈለግ እውነተኛ ተከታዮችን እነርሱ ሐሸዊያህ ናቸው ወይም ደግሞ ናቢታህ ናቸው እያሉ የተለያዩ ስሞችን በእነሱ ላይ በመላከክና በመለጠፍ ሰዎችን ከነሱ ለማራቅ የሚሞክሩ እንዳሉ ግልጽ ነው። እዚህም ነው አህሉ ሱና የሆኑ ሰዎችን አንድ ሰው ሐሸዊያ ናቸው ብሎ ከተናገረ ይሄ ሰው ቢድዓ ላይ እንዳለ እወቅ ብለው ሰለፎች ከድሮ ጀምሮ እንደ ምልክት ይጠቀሙበት ነበር። አህሉ ሱናን እንደሚታወቀው ራፊዳዎች ናስቢዮች ናቸው ይላሉ። ናስቢዮች ደግሞ ሺዓዎች ወይ ራፊዳዎች ናቸው ብለው ተቃራኒ ስያሜዎች ከተቃራኒ አቅጣጫዎች ይልኩባቸዋል። ይሄ የሚያሳየው ቅድም ያልኳቸውን ነገር ነው። እና ይህንን የሚል ሰው ከተመለከትክ ዋናው ዓላማው ምን እንደሆነ በቀላሉ መረዳት ትችላለህ። በዚህ ነው እነዚህ ስያሜዎች ተሰያሚዎች በእውነት የአላህ መልእክተኛ የተከተለ ሰው ስያሜ የሚገባው ከሆነ ትክክል ነው፣ ግን አይገባውም በመሰረቱ ማለት ነው። إن كان نصبا حب صحب محمد فليشهد الثقلان أني ناصبي እንደሚለው ማለት ነው ሸይኽ ልእስላም ኢብን ተይሚያ። ይህንን አባባል የወሰደው ከሻፊዒ ነው ረሒመሁላሁ ተዓላ። إن كان رفضا حب آل محمد فليشهد الثقلان أني رافضي። አሁን ወደ መጨረሻው ዘመኖች ላይ ደግሞ የሚስተዋለው እነ ከሌ ወሃቢያዎች ናቸው የሚል ነው። ይህም ራሱ ተመሳሳይ የሆነ ስያሜ የሚሰጠው ነገር ነው። በተመሳሳይ እይታም የሚታይ ነገር ነው። إن كان تابع أحمد متوهبا فأنا المقر بأنني وهابي أنفي الشريك عن الإله فليس لي رب سوى المتفرد الوهابي لا قبة ترجى ولا وثن ولا قبر له سبب من الأسباب. طيب ከመሪዎች ጋር ያላቸው አቋም እንደ ሙርጂአዎች ነው ይላሉ። ለምንድነው እንደዚህ የሚሉት ታውቃላችሁ? ምክንያቱም አህሉ ሱና ወል ጀማዓ በዚህ አቋም ላይ ወይም በዚህ ርዕስ ላይ የሚያንጸባርቁት አቋም ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በተለያዩ ትክክለኛ በሆኑ ሙተዋቲር ሐዲሶች ላይ ያንጸባረቁትና ያስተማሩትን እነዚህም ሰለፎች በአጠቃላይ የተስማሙበትና አደራ የተባባሉበትን ርዕስ ስለሆነ እሱም ሙስሊም መሪ ላይ አምጾ መውጣት በፍጹም አይቻልም። ምንም ጥፋት ቢያጠፋ ምንም አይነት ደረጃ ላይ ቢደርስ ፊስቁ ሙስሊም መሪ ላይ አምጾ መውጣት አይቻልም። በየትኛውም ጊዜ አመጽ ከጉዳቱ ይልቅ ጥቅሙ ያነሰ ነው የሚሆነው። ስለዚህ አንድ ሰው ሸይኹል ኢስላም ተይሚያ እንደሚለው ከሌሎች ነቅል አድርጎ በ60 ዓመታት ያለምንም መሪ በአንድ ሌሊት ያለምንም መሪ ከማደር 60 ዓመታት በጨቋኝ መሪ ስር መገዛት ይሻላል ይላሉ። ይህን ጥቅሙ በደንብ ያስተዋለ ሰው ነው። የዱንያ ሁኔታ የሚስተካከለው በኡመራዎች ነው። ልክ የዲን ሁኔታ የሚስተካከለው በዑለማዎች እንደሆነ እነዚህ ሁለት ጣኢፋዎች የሰዎች ሰላህ መመዘኛ ናቸው። እነሱ ናቸው ኡሉል አልአምር የሚባሉት። ኡሉል አምር የሚባሉት ዑለማና ኡመራ ናቸው። ኡመራዎች ከተስተካከሉ የዱንያ ጉዳይ ይስተካከላል። ዑለማዎች ከተስተካከሉ የዲን ጉዳይ ይስተካከላል። ስለዚህ ይህንን የሚያበላሽ እንቅስቃሴ የሚንቀሳቀስን ሰው ዑለማዎች ያወግዙታል። አምጾ መውጣት አይቻልም የሚባለው የፈለገ ብታይ። ይህን ጊዜ ምን ይላሉ እነዚህ ሰዎች? አሃ ሙርጂአዎች ናችሁ እናንተ፣ የፈለገ ጥፋት ብታዩ መሪ ከሆኑ በእነሱ ላይ አምጻችሁ አትወጡም። እንዲያውም የእነሱ አገልጋዮች ናችሁ፣ የእነሱ ባሪያዎች ናችሁ፣ እነሱ ደግሞ የከሌ ባሪያዎች ናቸው ይላሉ። ስለዚህ እናንተ በተዘዋዋሪ የኩፋሮች ባሪያዎች ናችሁ። ይህ አይነት አባባል የሚመነጨው በተቃራኒ አቅጣጫ አንድ ጥፋት ካየ ይሄ ጥፋት ይህን ሰው ካፊር ሊያደርገው ስለሚችል አምፀን ወጥተን ይህን ሰው ከስልጣን አውርደን መንበረ መንግስቱን መቀበልና መቆጣጠር አለብን ብሎ የሚያስብ ግለሰብ ነው። ይህን አይነት ፖለቲካዊ አቋም ያለው ሰው አንተ እንዲህ አይነት ነገር ውስጥ አትግባ ተው ስትለው አይ አይሆንም ይልሃል። አንተ የምታዘው ሐዲስና ቁርአን ላይ የመጣ ነገር ነው። የአላህ መልእክተኛ ምንም አይነት መጥፎ ነገር ብታዩ ሰብር አድርጉ፣ የሚሰራውን ስራ አትሉት፣ ነገር ግን ወላ ተንዘዑ የደ ሚን ጣዓ፣ እጅ እንዳታነሱ። በይዓ ሳይኖረው የሞተው ሰው የጃሂልያ አሟሟት ነው የሞተው። ይህንና ይህን የመሳሰሉ ሙተዋቲር ሐዲሶችን የተናገሩባቸው በርካታ ነገሮቻቸውን ወደ ጎን ገሸሽ አድርገው፣ ነገር ግን አንተ ይህንን መንግስት ካልተቃወምክ ወይም በየአካባቢውና በያገኘው አጋጣሚ ስሙን ካላጠፋ ችግር አለብህ ብሎ ማመኑ ይሄ ራሱን የቻለ ችግር ነው። የአላህ መልእክተኛ ስልጣን ላይ ያለ መሪን ለመምከር የምንወስደው እርምጃና የምንራመድበት መንገድ ምን እንደሚመስል የተናገሩበት ሐዲስ አለ። كما في حديث عياض بن غنم الذي أخرجه ابن أبي عاصم في السنة وغيره عند أحمد أيضا، أحمد بن حنبل ያወሩት ሐዲስ ነው። ምን ያለ የአላህ መልእክተኛ? من أراد أن ينصح لذي سلطان فلا يبديه له علانية። ስልጣን ያለውን ሰው መምከር የፈለገ በግልጽ ሰው እየሰማ አዋጅ እንዳይል፣ በግልጽ እንዳይናገር፣ فليخل به ለብቻው ለይቶ ይዞት ይሄድ፣ وليأخذ بيده እጁን የያዘ፣ ከዛስ فإن استجاب له فذاك وإلا فقد أدى ما عليه። እሺ ብሎ ከተቀበለው ኃላፊነቱን ተወርዷል፣ የሚፈለገው እሱ ነው። እምቢ ካለ እሱ ያለበትን ኃላፊነት ተወጥቷል ይላሉ። ፊት ለፊት የሆነ ነገር ሲሰራ ስታየው ተው ብለህ አላህን ፈራ ብለህ ታስጠነቅቀዋለህ። ግን እሱ ሰራ ተብሎ የምትሰማው ወሬ ብሎም ደግሞ አንዳንድ ቦታዎች ላይ በሱ ስልጣን ስር የሚሰሩትን መጥፎ ነገሮችን እያነሳ በግልጽ ይህንን ነገር መገፋፋት ከመንሀጅ ሰለፍ አይቆጠርም። ይሄ ሰዎችን ማነሳሳት ይሆናል፣ ለመጥፎ ነገር ይጋብዛል። በዚህ የተነሳ የአላህ መልእክተኛ ከዚህ ነገር ከለከሉ። ሰሐቦችም አካሄዳቸው ይህን ይመስል ነበር። في صحيح البخاري وغيره ኡሳማ ብን ዘይድን ለምንድነው ዑስማንን ማትመክረው አሉት። እኔ እሱን በመከርኩኝ ቁጥር ለእናንተ የምነግራችሁ ነው ወይ አላቸው። እኔ የፊትና በር የመጀመሪያ ከፋች መሆን አልፈልግም አላቸው። የፊትና በር የመጀመሪያ ከፋች መሆን አልፈልግም ለዚህ ነው አላቸው። ለምን? የፊትና በር የሚከፍት አባባል ስለሆነ ማለት ነው። ከሌሎችም ሰሐቦች مثل ዓብዱላህ ብን አቢ አውፋ وغيره የተወሩ ብዙ አታሮች አሉ እዚህ ላይ። ነገር ግን የቅድም ሁለት ነገሮችን ይቀላቀላሉ። ፊት ለፊት ስታይ ኢንካር ታደርጋለህ። አቡ ሰዒድ አልኹድሪ የኢማም መርዋን የዒድ ሰላት ላይ ምን አደረገ? ኹጥባውን አስቀደመው ከዒድ ሰላት በፊት። እንደሚታወቀው ኹጥባ ከዒድ ሰላት በኋላ ነው። በሰዓት ያዘው ጎተተው፣ እምቢ ብሎ አለፈ። ግን እምቢ ብሎ ሲሄድ ከዛ በኋላ ይሄን ሰው ያወርዶት እንደዚህ ነው እያለ ድንበር አለፈ እንዴ? መከረው እንደ ምክር ማለት እንደ ወንድም ምንም ችግር እንደማያመጣ ስለተማመነ ያየውን ነገር ኢንካር አደረገ። እሱ قد ترك ما هنالك ብሎ እዛው ኹጥባውን ቀጠለ። ሌላ ዘገባ ላይ ደግሞ في صحيح مسلم አንድ ሰው ተነሳና الصلاة قبل الخطبة አለው። አቡ ሰዒድ ምን አለ? ይሄኛው አለ أما هذا فقد أدى ما عليه ያለበትን ተወጥቷል አለ። ለምን? ፊት ለፊት የታየ ነገር ፊት ለፊት ኢንካር ይደረጋል።
ለዚህ የአላህ መልእክተኛ በዛው ሐዲስ ላይ አቡ ሰዒድ በሚያወራው في ሰሒህ ሙስሊም ምን አሉ? من رأى منكم منكرا፣ ያየ ሰው ሲሆን ነው። ፊት ለፊት የምታየው ነገር ኢንካር ታደርጋለህ ባለህ አቅም ማለት ነው። ያም ሆነ ይህ፣ ይሄ ሲባል እንዲያው በጣም ባጭሩ ነው እንጂ ይሄ ርዕስ ላይ የተጻፉ ኪታቦች አሉ። ዝም ብሎ መረጃዎች ብቻ የሚዘረዘሩባቸው ኪታቦች አሉ። እንዲያው ኪታቡል ኢማራ ፊ ሰሒህ ሙስሊም ከፍተህ ብትመለከት ራሱ የምታገኛቸው ሐዲሶች ብዛታቸው ብዙ ነው። ይህ ርዕስ ላይ እነሱን ለምን እንደኛ በየቦታው በየኹጥባው ወይም ደግሞ በየመጽሐፉ በየኢንተርኔቱ በየጋዜጣው ስማቸውን አታጎድፉም ነው ነገሩ። ይሄን ካላደረግ ሙርጂአ ነህ። እንደዚህ የሚሉ ሰዎች አንዳንዶቹ ሙርጂአ ማለት ምን ማለት ነው ብለህ ብትጠይቀው ምንም መልስ የለውም፣ አያውቀውም። ሲሉ ሰምቼ ነው ነገሩ። ይሄ ሊታወቅ ይገባል ማለት ነው። ስለዚህ ይሄ ምንጩ ከዚህ ጋር የተያያዘ ነው። አብዛኞቹ ስያሜ የሚሰጡት ለዚህ ነው። ሁለተኛው ምንድነው? ከእንትኖች ጋር
ከዱዓቶች ጋር ሲነጻጸር ደግሞ ሀለታቸው እንደ ኸዋሪጅ ነው።
ከዱዓቶች ጋር እንደ ኸዋሪጅ ነው የሚሉት ለምንድን ነው? አንዳንድ ስህተት ላይ የወደቁ ወይም ከስህተትም አልፎ ቢድዓን ሰርተው አምነውበት የሚያሰራጩ ዳዕዋ የሚያደርጉ ሰዎች እዚህ እዚህ ቦታ ላይ ስህተት አለባቸው። ስለዚህ ከነሱ ጋር ያላችሁን አላቃ አቋርጡ ወይም ደግሞ ከነሱ ትምህርት አትውሰዱ፣ ተጠንቀቁ በሚባልበት ጊዜ ኸዋሪጆች ናቸው። ኸዋሪጅ ምንድን ነው? መቼ ነው የተነሳው ብለው ጠይቀው ቅድም እንደተባለው ሲሉ ሰምቼ ይሆናል ነገሩ። ኸዋሪጆች ማለት ወንጀል የሰራ ካፊር ነው የሚሉ ነገሮች ናቸው፣ ሰዎች ናቸው። ግልጽ ነው አይደል? ነገር ግን ይህ ርዕስ ላይ ቢድዓ የሚያሰራጭ ሰው ስህተት ነው የምትሰራው አቁም ተብሎ እምቢ ካለ ተጠንቀቁት ይባላል ያለ ነው። አንዳንድ ጊዜ ለሱ ሳይናገረው ራሱ የቱ ጥፋቱ የተሰራጨ እስከሆነ ድረስ እርማቱም ይሰራጫል ያለ ነው። እሱም ጥፋቱን ሲያጠፋ አንዳንድ ጊዜ ይሰራጫል። ግን ለምን ቀስ ብለህ በቤቱ አትመክረውም ነበር ይላል። ማሻአላህ እሱ በጋዜጣ በምናምን በካሴት ያሰራጨውን ነገር እኔ ለብቻ ቤቱ ነግረውና እሺ ጀዛከላህ ኸይር ብሎ ይሸኘኝ ነው። ከዛ በዛው ይቀጥላል። እንዲህ አይነት ቀልድ የለም በኢስላም። በግልጽ የተሰራጨ ነገር በግልጽ መልስ ይሰጥበታል። የግድ አይደለም እሱን ሄጄ መምከር ሸርጥ ያደረገ አንድ ዓሊም አናውቅም። በእንዲህ አይነት ሁኔታ ላይ ማለት ነው። ከድሮ ጀምሮ ዑለማዎች የምትመለከቱ ይህንን ነው የምታስተውሉት። ይህ ስለሚደረግ ዑለማዎች እና ዱዓቶች እነሱ ጠብዓን ዑለማዎች የሚሏቸው እና ዱዓቶች ናቸው። ጥፋት ሲኖርባቸው የእነሱን ጥፋት ታውቃላችሁ ለማለት ፈልገው ነው። ኸዋሪጅ ናቸው የሚባለው አባባል ገና ከመሰረቱ ውሸት ነው። ሐታ ትክክል ቢሆን እንኳን ማለት ነው። እንደዛ ቢደረግ የሰዎችን ስህተት ለማውጣት ፈልፍለን ተፈላፍለን የምንቆፍርና የምንፈትሽ ከሆነ ጥፋት ነው ይባላል አይደል? ይሄ ይደረግና በትክክል ተከስቶ ቢሆን ኸዋሪጅ አያስብልም። ነገር ግን አህሉል ቢድዓ ዐድል የላቸውም፣ እንደ አህሉ ሱና አይደሉም። ልክ ተውሂድ ከዐድል ጋር የተቀራኘ እንደሆነ ከማ ቃል አላህ ዐዘ ወጀል ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወል ዐዚዙል ሐኪም። በተቃራኒ ደግሞ ሽርክ ከዙልም ጋር የተቀራኘ እንደሆነ ሁሉ ኢነ ሽርከ ለዙልሙን ዐዚም ትልቅ ዙልም ወይም በደል ስለሆነ ከዚህ የተውጣጣና የዚህ ቅርንጫፍ የሆነው ነገርም እንደዚሁ የተውሂድ ቅርንጫፍ ሱና ሱና የዐድል መሰረት ነው። አዕደሉል ኸልቅ አህል ሱና ናቸው። እነዚያስ አህሉል ቢድዓ በተቃራኒው ዙልም ብቻ ነው የተሞላበት። ስለዚህ ይሄ ነው ኢንሳፍ የላቸውም። አህሉ ሱና ሐታ ይሄ ጥፋት ቢኖርባቸው እንኳን የለባቸውም እንጂ ቢኖርባቸው እንኳን ኸዋሪጅ አያስብላቸውም። የቅድሙ ራሱ ሙርጂዓ አያስብልም ነበር። ግን ሁለቱም ሙቀዲማዎች ገይር ሙሰለም ቢሃ ናቸው። ሁለቱም ሙቀዲማዎች ኸዋሪጆች የተባሉት አህሉ ሱና ከምን አንጻር ነው? ሁለት ሸርጥ አሟልቶ በዚህ ላይ የገነቡት አመለካከት ነው። የመጀመሪያው ምንድን ነው? የሰዎችን ስህተት የዑለማዎችን የዱዓቶችን ስህተት እየመነቃቀሉ ያወጣሉ አይደለም? ሁለተኛው ደግሞ ይህንን የሚያደርግ ሰው ኸዋሪጅ ይባላል። ሁለት ሙቀዲማዎች አሉ እነዚህ መንጠቅ ላይ ይጠቀሳሉ። ነገሩ ግልጽ ነው የሚላችሁ ይመስለኛል። ሁለቱ ከተሟላ ነው ነቲጃው ወይ ውጤቱ ትክክል የሚሆነው። ምን ማለት ነው? ውጤቱ ምን ይሆናል? ስለዚህ እናንተ ኸዋሪጅ ናችሁ ይሆናል መልሱ ማለት ነው። ይሄኛው ግን የሚስተካከለው መቼ ነው? ሁለቱም ሲሟሉ ነው። አንዱ ከተበላሸ ውጤቱ ትክክል አይደለም አይደል? አሁን ግን አንዱ ብቻ አይደለም የተበላሸ፣ ልብ በል፣ ሁለቱም የተበላሸ፣ ሁለቱም ሙቀዲማዎች ፋሲዳ ግልጽ ነው። የቅድሙም እንደዚሁ ማለት ነው። ስለዚህ ይሄኛው ጠብዓን ያለ ነው።
አዲስ ነገር ሊሆንባቸው አይገባም። እንዲህ አይነት የማሸበረቂያ ቃላት በተለይ ደግሞ ጀግንነት የተሞላበት ማለት ነው። ሁካሞች እንደዚዎች ምናምን እንደዚህ ሐቅ መናገር ምናምን እያለ እውነተኛነትን ለማንጸባረቅ የሚሞክሩባቸው ቃላት ሊሸነግሉን አይገባም። መመዘኛችን ቁርአንና ሐዲስ ብቻ መሆን አለበት። ይሄ በጣም ባጭሩ ነው። ሌላ አለ እንደዚህ ይላሉ የሚል?
ምናልባት ከዚህ ጋር የተያያዘ ዱዓቶችንና ዑለማዎችን መለያየት እንዴት ይታያል ይላል። ምናልባት ምላሹ ላይ ዑለማዎች ራሳቸው ዱዓቶች ናቸው የሚል ተመልሷል። ተጨማሪ ካለ ግን ይታከልበት።
ጠብዓን ዱዓት የሚባሉት ዳዕዋ የሚያደርጉ ሰዎች ናቸው በተለምዶ ማለት ነው። ዑለማዎች ሲባል ከዕልም ጋር የተቆራኘ ስያሜ ነው። አሁን ሰዓት ያለውን የስያሜ አጠቃቀም ሙሉ ለሙሉ ግንዛቤ ውስጥ ሳናስገባ በፊት እንዲሁ በቃል ደረጃ ዑለማዎችና ዱዓቶች ይለያያሉ ከተባለ አንድ የሚሆኑበት ቦታ አለ፣ የሚለያዩበት ቦታ አለ። ለምንድን ነው እንደዚህ የምላቸው? ዳዕዋ የሚያደርግ ሰው በአጠቃላይ ሁሉም ዓሊም የመሆን ግዴታ የለበትም። ገብቷቸው በባል ዳዕዋ የሚያደርግ ሰው የግድ ዓሊም መሆን የለበትም። ምን ማለት ነው? የሚናገረው ነገር ትክክል እስካወቀ ድረስ እንደሰማው ሳይቀይር ሳይጨምር የሚያስተላልፍ ከሆነ ይሄ ችግር የለውም ይባላል። ዳዕዋ ነው። ይሄ ነገር ሐራም ነው ስትል፣ ኸምር ሲጠጣ ሐራም ነው ስትለው ዳዕዋ ነው። ግልጽ ነው። ሰላት ስገድ ካልከው ዳዕዋ ነው። ዳዕዋ የግድ መስጂድ ላይ እንደዚህ ወንበር ላይ ቁጭ ብለህ ወይም ቆመህ የምታደርገው ብቻ አይደለም። አንድ ሰው ባወቀው ልክ የሚያደርገው ጥሪ ዳዕዋ ይባላል። ዓሊም መሆን ግድ የለበትም። ዑለማዎችስ ዑለማዎች ያለምን ጥርጥር ዱዓት ናቸው። ለምን ማንኛውም ዓሊም ዓሊምነት በደንብ የሚሰምርለት ዳዕዋ ሲያደርግ ነው። እንደ አልኡሱል ሰላሳ ስትቀሩ መጀመሪያ ላይ ዒልም ያስፈልጋል፣ ከዛ ዐመል፣ ከዛስ ወደዚያ መጣራት የሚባል ነገር ነው። ሶስተኛው መስፈርት አይደለም እንዴ? ይሄን ማለት የግድ ነው። በኢስላም አንድ ሰው የሚወደሰው እውቀት ስላለው ይሄ አስተሳሰብ አድባቱን ራሱን የሚያሰፋለት እውቀት ተሸክሟል ተብሎ አይደለም። በብዛት ቁርአንና ሐዲስ ላይ ዓሊም የሚባለው በእውቀት የሰራና የሚያስተላልፍ ነው። ግን ይህን አባባል ብዙ ሰዎች ሆን ብለው ይጠቀሙበት ይሆናል። ምን ለማድረግ? ዑለማዎች ስራቸው ጥያቄ ሲጠየቁ መመለስ፣ ኪታብ ለተማሪዎች ሸርሕ ማድረግ፣ ማብራራት። ዱዓቶች ደግሞ ያለውን ሁኔታ እየተገነዘቡ ዋቂዑን ከዛ በኋላ አስፈላጊ የሆኑ ነገሮችን ለኡማ ማስተላለፍ፣ አዳዲስ ነገሮች ሲከሰቱ እነሱን ማጣራትና ስለዚህ እነሱ ምን ያውቃሉ ማለት ነው? ፊቅህ الواقع አላቸው። ዑለማዎች ግን የሆነች አራት ማዕዘን ግድግዳ ውስጥ ተቀምጠው የድሮ መሳኢሎችን ብቻ እያነሱ በቢጫ ኪታቦች ላይ አይናቸው ጠፍቶ ምን ይላሉ? ሐራም ሐላል ይላሉ። እንደዚህ ብሎ የሚያስቡ ሰዎች አሉ። እና ዑለማዎች ላ የፍቀሁነ الواقع ይላሉ። ዋቂዕ አያውቁም አሁን ላይ የሚከሰተውን ክስተት ምናምን። በሐቅ እንደ ዑለማዎቻችን ዋቂዕን የሚያውቅ የለም። የሚያስፈልግ ለፊቅህ የሚያስፈልግ ለፈትዋ የሚያስፈልግ ዋቂዕ ከሆነ ይበልጥ ያውቁታል እነሱ። ዋቂዕ አያውቁም ብለው ስዑዲያ ውስጥ ለምሳሌ ለብዙ ዓመታት ስማቸውን ሲያጠፉ የከረሙ ሰዎች እኔ ብሆን ይሻል ነበር ብለው የመረጡት ነገር ቢከሰት ኖሮ في الحقيقة የሚገርም ክስተት ይከሰት ነበር። ሁሉ ጊዜ ዑለማዎች ፈትዋ የሰጡበት ሁኔታ ስታስተውል የእነሱ የተሻለ ሆኖ ታገኘዋለህ። ዋቂዑን እነሱ የበለጠ ያውቁታል። ግን ዋቂዕ ማለት የወጣውን ጋዜጣ ሁሉ ሳታስተርፍ ሁሉንም ማንበብ፣ ዜና በተነበበ ቁጥር ጆሮን ሰጥተህ ማዳመጥ፣ ጣቢያዎችን የቀየርክ ዲሽ ላይ ማፍጠጥ። ይሄ ከሆነ ወላሂ ይሄን ያደረገ ሰው لا واقعا حصل ولا فقها أدرك፣ ይሄ ዋቂዕ አይባልም ማለት ነው። ይሄ አይነቱ ፊቅህ ከተባለ كما يقول شيخنا الشيخ سليمان ይሄ فقه الواقع ሳይሆን الفقه الواقع ነው ይላሉ። ምን ማለት ነው? ልዩነቱ ምንድን ነው? فقه الواقع من باب الإضافة ነው። የዋቂዑ ፊቅህ እሱ ነገር መገንዘብ አለ። الفقه الواقع ከሆነ ደግሞ ሲፋ ነው። ምን አይነት ፊቅህ ማለት ነው? ዋቂዕ ሳቂጥ የሆነ ፊቅህ ማለት ነው። የወደቀ ፊቅህ ነው የሚባለው ይሄ ፊቅህ ከተባለ ማለት ነው። ስለዚህ በዚህ መልኩ ዑለማዎች የሚባሉት እንዲህ አንድ ሁለት ቃል ብቻ የሚሰነዝሩ፣ ዱዓቶች የሚባሉት ደግሞ እንዲህ አሳምረው ቀሰስ የሚያወሩ ምናምን ከሆነ በዚህ መልኩ መሆን የለበትም። ግን እንዲሁ እንደ ቃል መጠቀም ከሆነ ወይም እንደ اصطلاح ከተያዘ الأصل أنه لا مشاحة في الاصطلاح، لكن አሁን ያልኩት ነገር ከመጠንቀቅ ጋር መሆን አለበት ዑለማና ዱዓት ማለት ነው። አስሉ በትክክል ሰዎችን ዳዕዋ ማድረግ አለበት ቢቻል ዓሊም የሆነ ሰው ነው። ካልሆነ ግን ዓሊም የሆነ ሰው ሁሉ ቦታ ላይ ላይገኝ ይችላልና አንድ ሰው ባወቀው ልኩ ሌሎችን የመጥራት ኃላፊነት ይኖርበታል። ወላሁ አዕለም።
ሶስተኛው ጥያቄ በፓልቶክ ይህንን ፕሮግራም በመከታተል ላይ የሚገኙ ወንድሞቻችን ማለት ነው የጠየቁት ጥያቄ ነው። ይህም ጥያቄ ባልና ሚስት ለመፋታት ወሰኑ። ባል በሸሪዓ መንገድ መፋታትን አይፈልግም፣ ምክንያቱም ሰው እንዳይሰማን በሚል፣ በዚህ መሰረት ዝም ብዬ ከቤት እወጣልሻለሁ፣ በዚህም እንፋታለን የሚል ሀሳብ አለው። ሚስት ደግሞ በሸሪዓ ሕግ መሰረት መፋታት ትፈልጋለች። ስለዚህ ከሸሪዓ እይታ አኳያ እንዴት ነው የሚል ነው።
طبعا ፍቺ ላይ በሸሪዓ የሚያስፈልግ ብዙ መስፈርት የለም። ባልየው በምርጫው ሚስቴን ፈትቼሻለሁ ወይም አንቺ ፍቺ ነሽ ወይም ይህንን በሚጠቁም ግልጽ ቋንቋ ከተናገረ ፈቷታል ማለት ነው። ይህ ፍቺ የመጀመሪያ ወይም ሁለተኛ ከሆነና ከዛ በኋላ ደግሞ እሷ የሶስት የወር አበባዎችን ካየች በዚያ ሰዓት ካልመለሳት ይለያያሉ። በዚህ ጊዜ ውስጥ ያለች እንደ ሚስት ነው የምትቆጠረው። ከቤቱ ማስወጣት አይፈቀድለትም። كما قال الله عز وجل لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة። ከቤቶቻቸው አታስወጧቸው እነሱም እንዳይወጡ ይላል አላህ Subhanahu Wa Ta'ala። ሚስት ከቤት መውጣት የለባትም። ግልጽ ነው። ዒዳዋ እስካላለቀ ድረስ ማለት ነው። ዒዳዋ ቅድም የጠቀስኩላችሁ ነው። ምናልባት በጣም ትንሽ ከሆነች ወይ ደግሞ ሐይድ የማታይ ከሆነች 3 ወር መሆኑ ተጠቅሷል في ሱረት ጠላቅ። ላኪን በዚያ ሰዓት ካልመለሳት ሚስትነቷ ያበቃል። ዒዳዋ ካለቀ ሚስትነቷ ያበቃል፣ ትለያያለች። ማግባት ከፈለገ በአዲስ ኒካህ በአዲስ መህር ማግባት ይችላል። ግልጽ ነው። ከዛ በፊት ባለው ሁኔታ ላይ መመለስ ይችላል። ከመለሳትስ አዲስ ኒካህ አዲስ መህር አያስፈልገውም። ድሮም ሚስት ሆነች። እዚህ አላህ ምን ይላል? وبعولتهن أحق بردهن في ذلك إن أرادوا إصلاحا። بعولتهن የሚለውን ቃል አስተውል። ባሎቻቸው አለ፣ ፈተዋቸዋል፣ ግን ባሎቻቸው አለ። ለምን ፍቺው ሙሉ ለሙሉ ቅርጹን አልያዘም። መቼ ነው ቅርጹን የሚይዘው? ዒዳው ሲያልቅ ነው። ይሄ አንደኛና ሁለተኛ ከሆነ፣ ሶስተኛ ከሆነ መመለስ አይችልም በመሰረቱ። طيب ከዚህ የምንገነዘበው ሸሪዓዊ ፍቺ ማለት ይሄ ነው። ይሄ የተለየ ሚስጥር የለውም። ስለዚህ ሸሪዓዊ ፍቺ እናድርግ ሲባል ምናልባት ምን እንደሆነ ሳያውቁት ቀርተው ሰው እንዳያውቅብን ሲባል አልገባኝም፣ እንዴት እንደማያውቅ ማለት ነው። እሱ ከቤቱ ተደብቆም ወጣ ወይስ ልክ ሲወጣ ሰው እንዳያየው ነው የፈለገው? ቀስ ብዬ ልውጣልሽም ይሆን? ምክንያቱም የሸሪዓ ሰው ማሳወቅ ከመሰላት ማለት ነው። ሸሪዓ ፍቺ ማለት ሰው በተሰበሰበበት ልክ ኒካህን ኢዕላን አድርጎ እንደሚባለው ጠላቅን ኢዕላን አድርጎ የሚል ሐዲስ አላውቅም እኔ። ስለዚህ ሸሪዓ አፈታት ይሄ ነው፣ በቃ ሌላ ሚስጥር የለውም። ሁለቱም ይሄንን መርጠው መጓዝ አለባቸው ማለት ነው። አይ ከሸሪዓ ከፍቺ ውጭ በኋላ ያለውን ነገር ከሆነ የሚያስብበት ያ ሌላ ርዕስ ነው።
ምናልባት እሷ ሸሪዓዊ ፍቺ የምትለው ህዝብ ፊት ወይም ደግሞ ሰዎች ቤተሰቦች ባሉበት ፊት ግልጽ ያደርግልኝ ከሆነ ይብራራል።
አላ ኩሊ ሐል መታወቅ የሚቀር ነገር አይደለም። ፈታሁሽ ካለ ይፈታታል እንደፈለገ ማለት ነው። ቢደብቀው የሚታወቅ ነገር አይመስለኝም። ይሄ ነገር ግን መሆንም ያለበት ነው። መደበቅ አያስፈልገውም። አንድ ሰው የሆነ ባህሪን ራሱ ማለት ነው የተወሰነች ነገር እንደብቃለሁ ካለ መታወቁ አይቀርም። ስለዚህ የፈለገ ቢሆን ቤተሰቦቿን ባለበት ወይም ሌላም ሰው ባለበት መናገር ይችላል። ግን ሸርጥ አይደለም። ልብ በሉ። ጠላቅ ላይ ምስክር ያስፈልጋል አይባልም። እሱ እንዳይመጣ ኒካህ አይደለም ጠላቅ። ምስክር ያስፈልጋል አይባልም። ሁለት ሰዎች ያስመስክርና ከዛ የሚባል ነገር የለም። ለብቻው ራሱ ፈትቼሻለሁ ካለ በቃ ፈቷታል፣ አለቀ ነገሩ።
አራተኛው ጥያቄያችን ለአካለ መጠን ያልደረሰችን ሴት ወይም ህፃን ማለት ነው፣ በዚች ለአካለ መጠን ባልደረሰች ሴት ላይ ኒቃብ ግዴታ ይሆንባታል ወይ? ኒቃብ እንዲሁም ጅልባብን ወይም ደግሞ አይኗን መሸፈንን፣ አይኗን ብቻ ተከፍታ ሌላዋን አካሏን መሸፈንን እንደ አንድ ግዴታ ወይም ደግሞ በጣም አስፈላጊና የግድ መሆን እንዳለበት ነገር ቆጥረው አሁንም በሀገራችን ይህን ነገር ህፃናቶች ላይ የሚያስገድዱ አሉና እንዴት ይታያል?
ጥቅል በሆነ መልኩ ህፃናት መልካም እንዲሰሩ ይታዘዛሉ፣ ከመጥፎ እንዲከለከሉም ይታዘዛሉ። ይሄ ትዕዛዝ ግን ለማለማመድ ተብሎ ነው እንጂ ወንጀለኛ ስለሚሆኑ አይደለም። ይህንን ካልሰሩ ይህንን ከፈጸሙ ወንጀለኛ ይሆናሉ ተብሎ ታስቦ አይደለም። በጥሩ ነገር እንዲሰሩ፣ ጥሩ ነገር ላይ ጥሩ ባህሪ እንዲታነጽባቸው ማለማመድ ያለ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሙሩ አውላደኩም ቢሰላቲ لسبع أو إذا كانوا أبناء سبع واضربوهم عليها إذا كانوا أبناء 20። የ10 ዓመት ልጅ ከሆኑ ምቷቸው አሉ። እምቢ ካለ ነው። ልክ 10 ዓመት ሲሞላ ሞልተዋል ተብሎ መደብደብ አይደለም። ስገድ ተብሎ እምቢ ካለ 10 ዓመት ከሞላ በኋላ እንደው እንዲማር ሊመታ ይችላል ማለት ነው። ሊመታ ያኔ እንዲተረም ትንሽ ገረፍ ማድረግ ማለት ነው። እንደዚሁም አሹራ ጾም ግዴታ በሆነበት ጊዜ ልጆቻችንን እናጾም ነበር ይላሉ ሰሐቦች። ሐታ መጫወቻ እየሰጠናቸው እነሱ ሲያለቅሱ በዛ እናታልላቸው ነበረ። ይሄ ማለማመድን ይጠቁማል። ግን መጉዳት አይፈቀድም ህፃን ልጅ ማለት ነው፣ ግዴታ ስላልሆነበት። ለምን ብሉግ ሸርጥ አልውጁብ ነው፣ ሸርጥ ውጁብ العبادات ነው። ተሚይዝ ደረጃ ደግሞ መድረስ ነገሮችን መለየት ነው፣ ጥሩን ከመጥፎ መለየት፣ ይሄ ሸርጥ صحة العبادات ነው። إلا في الحج والعمرة፣ ሐጅና ዑምራ حتى دون التمييز صحيح ነው የሚሆነው ማለት ነው። እዚህ ደረጃ ላይ የደረሱ ሴቶች ኒቃብ ወይም ማድረግ ወይም ፊታቸውን መሸፈን ግዴታ ይሆንባቸዋል ከተባለ እነሱ ግዴታ አይሆንባቸውም። እንዲያው እንዲወዱት ለማለማመድ ከተፈለገ ችግር የለውም። ግን እነሱን በግድ በዚህ መልኩ ይህንን ነገር ማድረግ አለባችሁ ብሎ በተለይ ደግሞ ፊትና የማይፈጥሩ ሴቶች ትናንሽ ከሆኑ ማለት ነው እነሱ ላይ መጫን ምናልባት ተቃራኒ ውጤት እንዳይኖረው ያስፈላል፣ እንዳይጠሉት ማለት ነው። በግዴታ እንደዚህ ሲሆን እንዳይጠሉት ሊያስጠላ ይችላል። ስለዚህ የሚሻለው ምንድነው? ይሄ ነገር ጥሩ መሆኑን ማለማመድ ነው፣ ቀስ በቀስ ማለት ነው። እናም አንዲት ሴት ለአቅመ ሔዋን እስክትደርስ ድረስ የግድ ሒጃብ መልበስ ያለብሽ አይባልም፣ ኢላ ፊትና ካልተፈራ በስተቀር። ፊትና ከተፈራ ሴትም ይሁን ወንድ ይለብሳል። ጠብዓን ኒቃብ ይለብሳል ማለት አይደለም፣ ግን ዞር ይባላል፣ ይደረጋል። ሁልጊዜ ፊትና ይሄ ቃዒዳ ዓማ ነው። እዚህ ውስጥ በግድ መጥቀስ ላያስፈልግ ይችላል። የሚያስፈራ ሁኔታ ካለ፣ ሰዎች እንዳይፈተኑ የሚያስፈራ ሁኔታ ካለ ይሄ ያለ ነገር ነው። ሁሌ ዞር ይደረጋል ያ ነገር። ሴት ከሆነች ልብስ ልትለብስ ትችላለች፣ ወንድ ከሆነ ሰው ጋር ብዙ አለማጋለጥ ሊሆን ይችላል። ስለዚህ በዚህ መልኩ ይህንን እናስኬደዋለን ማለት ነው። ነገር ግን ትልቁ ነገር ቅድም ያልኩት እንደ ግዴታ ማሰቡ ነው። ይሄ የግድ አይሆንም። ምናልባት አንዳንድ ሰዎች ሊያስቡት የሚችል ነገር አለ ይመስለኛል። እዚህ ላይ ምንድነው አላህ Subhanahu wa ta'ala والطفل الذين لم يظهروا على عورات النساء ብሏል ቁርአን ላይ። ሴቶችን መመልከት የሚችሉት ምን አይነት ልጆች ናቸው? الذين لم يظهروا على عورات النساء ብሏል። ይሄ ተፍሲሩ አስለን ኺላፍ አለበት። የተወሰኑት ብሉግ ያልደረሱ ብለው ፈስረውታል። الذين لم يبلغوا الحلم ብለው ፈስረውታል። ሌሎች የተለያየ ተፍሲር ሰጥተውታል። ግን ይሄ እዚህ ውስጥ የሚገባ አይደለም አያው ማለት ነው። ለምን እነሱ እንዳያዋቸው ነው የተፈራው ማለት ነው። እዚህ ላይ ተመልካቾቹ ናቸው እነዚህ አው الطفل የተባሉት ማለት ነው እንጂ ሰዎች እንዲያዩዋቸው የተከለከሉት አይደሉም። ተመልካች የሆነው ሰው ትንሽ ከሆነ ችግር የለውም ማለት ነው። ተሚይዝ የሚለው ተፍሲር አለ ሰሂህ ትክክል አይደለም። ይሄ ተፍሲር አው الطفل الذين لم يظهروا ማለት ነው። ግን ምንድነው ኢኽባር ማድረግ ይሄን ነገር በጣም በቃ ትኩረት ሰጥተውት ይሄ የወንድ የጾታ ጉዳይን ትኩረት የሰጡ ሰዎችና እዛ ደረጃ የደረሱ ከሆነ ይሄ ይከለከላል። ይሄ መታወቅ አለበት ማለት ነው። ያም ሆነ አላ ኩል ሐል እኔ እስከማውቀው ድረስ የግድ አይደለም። ማለማመድ እንደ ማለማመድ ከታየ በተለይ እነሱ የወደዱት አልብሽኝ እማዬ ግዢልኝ ምናምን እያለች ከሆነ ጥሩ፣ አይ እንደዚህ መሆን አለብሽ ብሎ ይሄን ነገር በሷ ላይ መጫኑ ተቃራኒ ውጤት እንዳይኖረው ያስፈራል ማለት ነው። ግልጽ አይደለም? ኢላ ፊትና የሚፈራ ካልሆነ በስተቀር። አላ ኩል ሐል ይሄ ነው ያው ኒቃብ የሚለው መስአላ እንዳለ ኺላፍ እንዳለበት የታወቀ ማለት ነው። ራጂሑ የሌላ ርዕስ ነው።
يقول بعض الناس إنه لا اعتقاد في نص أحاديث الآحاد، إيش تقولون في هذا الباب؟ بارك الله فيكم.
ኢዕቲቃድ ወይም እምነታዊ ጉዳዮችን አስመልክቶ አሐድ የሚባሉ ሐዲሶች ላይ መመርኮዝ አይቻልም ይላሉ። እንዴት ነው? ይሄ ጠብዓን ብዙ አህሉል ከላም የሚሉትና የፈጠሩት ፈልሰፋ ነው። በአጭሩ ለመመለስ ያህል አሐድ ማለት የሙተዋቲር ተቃራኒ ነው። ሙተዋቲር ማለት በቋንቋ ደረጃ የተከታተለ ማለት ነው። የሚፈለግበት ግን ሰዎች ሲሰሙት እውቀት የሚያስይዛቸው ደረጃ የደረሰ ብዛት ያወራው ኸበር ነው። ስትሰማው የማትጠራጠርበት ከብዙ አቅጣጫዎችና ከብዙ ሰዎች የተወራ ኸበር ሙተዋቲር ይባላል። ከዛ ዝቅ ያለ ደግሞ አሐድ ይባላል። የግድ አንድ ብቻ አይደለም፣ ሁለትም ሶስትም ሊሆን ይችላል። ሐዱ ምንድነው? ዑለማዎች የተለያየ አመለካከት ያላቸው፣ የተወሰኑት 10 ነው ይላሉ፣ የተወሰኑት ما أفاد اليقين ሙተዋቲር ይባላል። ከዛ በታች ያለው አሐድ ይባላል። እንደ ሁኔታው ሊለያይ ይችላል፣ እንደ ቀራኢኑ ምናምን ይላሉ። ይሄ ጥሩ ضبط ነው። ግን እንዲያው እኔ ኸበር አሐድ ዐቂዳ ላይ ይሰራበታል ነው የሚለውን ነገር ከማውራቴ በፊት አስል ተቅሲም ይሄኛው ምን እንደሆነ እኔ መጠቆም እፈልጋለሁ። ሙተዋቲርና አሐድ የሚለው እንደ አስጠላህ ከታየ ችግር የለውም። ነገር ግን ሙተዋቲር የሚባለው ምናልባት ምሳሌ የማይገኝለት አይነት ሸርጦች ከተቀመጡለት ይሄ ወደደም ጠላ አንድ ሰው ከአህሉል ከላም ተጽዕኖ የመጣ ንግግር ነው። ብዙዎች አያውቁ ይሆናል። ሐታ ኩቱብ ሐዲስ ላይ ብታገኘው عند المتأخرين ከአህሉል ከላም ተጽዕኖች የመጣ ነው። الرد على بشر بن غياث المريسي ኪታብ ላይ ማለት ነው፣ ዑስማን ሰዒድን الدارمي የጻፈው የድሮ ኪታብ ላይ ይህን ነገር የሚጠቁም ነገር ታውቃለህ ወይም ታገኛለህ። ኸበሩ ትክክለኛ መሆን ያለበት የቂን እስኪያደርስ ድረስ ምናምን ብሎ የሚያወራው በአሁኑ ሰዓት ልክ ሙተዋቲር እንደሚሉት አይነት ሆኖ ታገኘዋለህ። ሙተዋቲር ምንድነው ስትላቸው ምን ይሉሃል? በብዙ መንገድ የመጣ ከመሆኑ የተነሳ ከአንድ ሰው ለምሳሌ ብዙ ሰው ሊያወራ ይገባል። 10 ሰው ካወራው ከዛ ሰው 10 ሰው ሊያወራ ይችላል። ከዚህኛው ከ10ሩ መካከል አንዱ 10 ሰው እንዴት ሆነ ማለት ነው? እንደዚህ እየሰፋ ይሄዳል። እንደ ፒራሚድ ነው አይደለም? ከአንድ ሰው 10 ሰው ሊያወራ ይገባል። 10 ናቸው አይደለም? ከዚህኛው ደግሞ አንደኛው እንደገና 10፣ እንደዚህ የሚሉ ሸርጦች አሉ። ብዙዎቹ ባይቀበሉት ይሄ ኸያልይ ነው፣ لا واقع له። የተወሰኑት በጣም ብዙ መሆን አለበት፣ ብዙ ብዛት ያለው ህዝብ በየጠበቃው መገኘት አለበት ይላሉ። የሚገርማችሁ ብዙ ኩቱብ ሐዲስ ላይ ዑለማኡል ሐዲስ ራሳቸው ምሳሌ ሲባል ምሳሌ የሚገኝለት አይመስለንም ያሉ እንዳሉ ታውቃላችሁ። ታዲያ ምንድን ጥቅም ምሳሌ የሌለው ነገር ዋቂዕ ያልሆነ በገሃዱ ዓለም የማይጨበጥ ነገር ይዘን ነው ለሁለት የምንከፍለው። ምሳሌ የሚገኝለት አይመስለንም አሉ። ኢላ ምናልባት መን ከዘበ ዐለየ ሙተዐሚደን የሚለው ሐዲስ ሊገባ ይችላል እዚህ ውስጥ ያሉ አሉ። እንደነ ኢብኑ ሰላህ ያለው ማለት ነው። ኢብኑ ሰላህ ማለት ማለት ነው። አንዳንዶቹ ጭራሽ ምሳሌ የለውም ማለት ነው። ኢብን አቢ ደም አልሐማዊ ሻፊዒ ግልጽ ነው። የተወሰኑት አልሐፊዝ ኢብኑ ሐጀር ሊገኝለት ይችላል። ምክንያቱም ከየተለያዩ ሙሰነፋትና መሳኒዶች የተለያዩ ኪታቦች ላይ ያሉትን ብንሰበሰባቸው እንደዛ ሊሆን ይችላል ይላሉ። ይሄ ግን ከሰነድ አንጻር ስታይ አብዛኞቹ ሰነዳቸው ተመሳሳይ ሆኖ ታገኘዋለህ። ችግሩ ይሄ አንድ የሆነ ችግር እንዳለ ይጠቁማል። በተለይ ደግሞ ሸርጡን ስታስተውል ሙተዋቲር ምንድነው? አራት ሸርጥ አለው ይለዋል። አንደኛው ምንድነው? أن تحيل العادة تواطؤهم على الكذب አንድ ሸርጥ ነው ይሄ አይደለም? አስተውሉ ይህን ሸርጥ። በተለምዶ በውሸት ላይ ሊስማሙ የማይችሉበት ደረጃ ሊደርስ ይገባል አሉ። በውሸት ላይ ሊስማሙ የማይችሉበት፣ አለበለዚያ ውሸት احتمال ካለው አሐድ ይባላል፣ ሙተዋቲር ይባላል። ግልጽ ነው። አይዋ ይሄ ሸርጥ ከየት እስከ የት ነው የሚዘረጋው? أن تحيل العادة تواطؤهم على الكذب ታቢዒኖች ውስጥ ይገባሉ? ማይገቡም? ይገባሉ። ሰሓቦች ይገባሉ አይገቡም? ገባችሁ አባባሌ? ሰሓቦች ያኔ እንግዲህ የሚያወሩት ብዙ መሆን አለባቸው። ለምን? حتى تحيل العادة تواطؤهم على الكذب። سبحان ربي ሰሓቦች በዚህ ይጠረጠራሉ ማለት ነው። አንድ ሰሓቢይ ለብቻ ያወራው ሐዲስ يعني العادة لا تحيل أن يفتعل هذا الحديث من عنده ማለት ነው በእነሱ አባባል። ስለዚህ አሐድ እንለዋለን። بئس هذا التقسيم በዚህ መልኩ ከታየ ማለት ነው። ይሄ የመጀመሪያው ሸርጥ ላይ ችግር ታገኝበታለህ ማለት ነው። ለማንኛውም ሰለፎች በብዛት ሙተዋቲር የሚለውን ቃል ተጠቀሙበት ሊሆን ይችላል كما فعل الإمام الشافعي وأحمد وغيرهما። እነሱ ግን ሙተዋቲር የሚሉት በዚህ ሸርጥ መሰረት አይደለም። እንዲያውም በቋንቋ ደረጃ ሙተዋቲር ሙተታቢዕ ማለት ነው። በተለያዩ መንገዶች የመጣ ሰፋ ያለ አራት አምስትም ቢሆን አህሉል ከላም አሐድ የሚሉት እነሱ ሙተዋቲር ይሉታል። ግልጽ ነው።
ግን እንዲያው ሙተዋቲር አሐድ ሁለት አይነት ነው ምናምን ቢሆን እንያዘው። لا شك ብዙ ጠሪቆች ካሉ ይሄ ነገር ጠንካራ መሆኑን ያሳያል። ይሄ ጥርጥር የለውም። ከሌላው ይበልጥ ይሄ ጠንከር ያለ መንገድ አለው። ኸበሩ ጠንካራ ነው። ግን ከዚህ ይልቅ የሚያሳስበን እንዲያው ሙተዋቲርና አሐድ የሚባል አለ ብለን ብናስብ በጣም የሚገርመው ይሄ ከየት የመጣ ነገር ነው? አሐድን ምን ላይ አንቀበልም? አቂዳ ጉዳዮች ላይ አንቀበልም። ለምን ሲባል ለምን ያህል ይመስላችኋል? አቂዳ ጉዳይ ላይ እርግጠኝነት የግድ ነው አሉ። እርግጠኝነት ላይ ያልተመሰረተ እምነት መሰረት የለውም። ስለዚህ ወይ አቅልይ መሆን አለበት ደሊሉ አላለም እነሱ፣ ወይ ሙተዋቲር መሆን አለበት። ሙተዋቲር ከመጣ ራሱ እኮ አይጠቅማቸውም። ቁርአን ሙተዋቲር አይደለም? ሙተዋቲር ከሆነ ይቀይሩታል። ምን ይጠቅማል? وكل نص أوهم التشبيه أوله أو فوض ورم تنزيها። እንደፈለገ ቆልመህ የተወሰነ ነገር አድርገው ከኛ ከእምነታችን ጋር የሚጋጭ ከሆነ ወይ ተእዊል ታደርገዋለህ ወይ ደግሞ ወደ ትመልሰዋለህ ወይ ተፍዊድ ታደርጋለህ። አላህ ያውቃል ዒልሙን ብለህ ማለት ነው። ግን አስተውል፣ በዚህ መልኩ መለያየት ከየት የመጣ ነው? ሰለፎች ጋር ይታወቃል? ላ፣ ይሄ من بدع أهل الكلام፣ أهل الكلام ያመጡት አዲስ ጣጣ ነው። የራሳቸው ፈሊጥ ነው። ከድሮ ጀምሮ ለዚህ ነው ዑለማዎች ይህንን አባባል ውድቅ አድርገውት የተለያዩ መረጃዎችን ጠቅሰው አብራርተው አልፈዋል። ከፈለጋችሁ الرسالة للإمام الشافعي ራሳቸው የጻፉት ኪታብ ነው። እሱ ላይ ተመልከቱ ምን ያህል ሰፊ ርዕስ እንደሰጡት ይህንን ጉዳይ አልኢማሙ ሻፊዒ ራሳቸው ማለት ነው الرسالة የሚባለው ኪታባቸው ላይ። على كل حال ይሄ አዲስ ነገር ነው አልኳችሁ። አንድ ውድቅ መሆኑን የሚጠቁም ነገር ነው። ጥቅል መረጃ ነው። ግን አንድ ሁለት ዝርዝር መረጃዎችን ልጥቀስና ላቁም። ብዙ ጊዜ እንዲፈጅብን አንፈልግም። ኢልዛማት ናቸው። የመጀመሪያው መረጃ አስተውል፣ አዳምጡኝ። አሐድና ሙተዋትር የሚለው የሐዲሱ የራሱ ባህሪ ነው ወይስ ከዚያ በኋላ የሚሰጠው ስም ነው? በሌላ አነጋገር ረቅሱ ልክ ሲናገሩት አሐድ አድርገው ነው የሚናገሩት፣ ያኛውን ደግሞ ልክ ሲናገሩት ሙተዋቲር አድርገው ነው የሚናገሩት። ይሆናል ይሄ ነገር? እሺ አንድ ነገር ነው። አቡ ሁረይራ ወይ አንድ ሰሐቢ ከረሱል የሆነ ሐዲስ ሰማ። እሱ ያው ከረሱል ስለሆነ እነሱም አይጠራጠሩም፣ ማመን አለበት። አንድ ታቢዒ ከአቡ ሁረይራ ሰማ፣ በትክክል ማለት ነው። በሱና በረሱል መካከል ያለው አቡ ሁረይራ ነው ብቻ፣ ከሱ ነው የሰማው። ገብቷችኋል አይደለ? ማመን አይቻልም። አቂዳ ከሆነ ማመን ይቻላል? በእነሱ አባባል አይቻልም። ለምን? አሐድ ነው። አቡ ሁረይራ አንድ ሰው ብቻ ነው የነገረው። طبعا አሐድ የሚለው አንድ ሰው ብቻ እንዳይመስላችሁ እነሱ የሚሉት ሶስት አራቱም አሐድ ነው የሚባለው እነሱ ጋር ብዙ የሚያመጣቸው እስቲድላላት ውድቅ መሆናቸውን ልጠቁማችሁ ፈልጌ ነው። ይሄን ውስጥ አልገባም ሹብሃታቸው ውስጥ። ስለዚህ ይሄ አቡ ሁረይራ ብቻ ያስተላለፈለት ሐዲስ ምንድነው? አሐድ ነው አይደለም? ስለዚህ አቂዳ ላይ ይሄንን መቀበል አይቻልም። በዚህ ነገር ላይ ማመን አይቻልም። በሱ አባባል አይደለም ነው አይደለም? طيب አቡ ሁረይራ ላይ ግን ግዴታ ሆኖበት ነበር። ስለዚህ ለአቡ ሁረይራ ግዴታ ነው በዚህ አቂዳ ማመን፣ ለዛኛው ታቢዒ ግን ግዴታ አይደለም ማለት ነው። ምን አይነት አቂዳ አለ? ለከሊ ግዴታ የሚሆን ለከሊ ግዴታ የማይሆን ሌላ እሺ ምሳሌ ጨምርላችሁ። 70 ወይ 80 ሰሐቦች ሰሙት ይህን ሐዲስ፣ 80ዎቹም አስተላለፉ እንበል። ከነሱ የሰሙት 40 ይሆናሉ። ግድ የለም አሁንም ሙተዋቲር ነው፣ አልቀነሰም። ብዙ ግዴታ ነው አይደለም? አቂዳ ጉዳይ ነው፣ አመኑበት። ያ ሙተዋቲር ነው አይደለም? አይዋ። ከዛ ግን አትባዕ ታቢዒን ላይ ከ40ዎቹ ሰምቶ ያስተላለፈው አንድ ሰው ብቻ ነው፣ ወይም ሁለት ወይ ሶስት እንበል። ምን ሆነ? አሐድ። ለምን ሙተዋቲር አንዱ ሸርጡ أن توجد هذه الكثرة في جميع طبقات السند ይላሉ። ሁሉም ጠበቃት ላይ ማለት ነው፣ ሰሐቦች ጋር ያለው ታቢዒዎች ጋር ሁሉም ወርድ ሁሉም ጋር ብዛቱ እንዳለ መሆን አለበት። ትንሽ ከቀነሰ ወደ አሐድ ይመለሳል። ገብታችኋል? አሁን ቀነሰ አይደለ? ምን ሆነ? አሐድ ሆነ። ስለዚህ ከዚህ ሰውዬ የሚሰማው በዚህ ማመን አይችልም። ይሄኛው ይችላል እኮ አምኗል አይደለ? ከዛ በፊት አቂዳ ነበረ። ከዛ ከሁለተኛ ክፍለ ዘመን በኋላ ተቀየረ ጉዳዩና አቂዳነቱ ቀረ። ይሄ ነገር ለምን አሐድ ሆነ? ይሄ የሚመስል ነገር ነው ጭንቅላታችሁ ሲያስቡ። ስለዚህ ሙተዋቲርና አሐድ ይሄ ሲፋ ዛትያ አይደለም። አስተውል፣ ሲፋ ጣሪአ ነው። ከዛ በኋላ ነው የሚሰጠው ስም ነው እንደ ሁኔታው ማለት እንዳስተላላፊው እንጂ ሐዲስ በራሱ ሙተዋቲርና አሐድ ሆኖ ከረሱል አፍ አይወጣም። ግልጽ ነው። ሌላ ምሳሌ ሁለተኛ ያልኳቸው ልስጣቸውና በዚህ ይዘጋል። አቂዳ ላይ አንቀበልም አሉ አይደለ? አሕካም ላይ እንቀበላለን አሉ። ግልጽ ነው። አሕካም ላይ የሚቀበሉት ሙስተሐብም ይሁን ዋጅብም ይሁን ብቻ አሕካም፣ ይሄ ማለት ነው የሚሰራበት ሰላትን አስመልክቶ ወይም የሚሰሩ ዒባዳዎችን ሌሎችን ጉዳዮች ነው እንቀበላለን ይላሉ። ሙዕተዚላዎች አሁን ለምሳሌ عذاب القبر አንቀበልም ይላሉ። ለምን? አሐድ ነው ሐዲሶቹ፣ የቀብር ቅጣት ነው የኛ አብዛኞቹ አሐድ ስለሆኑ ላላ አንቀበልም ይላሉ። ረሱል ላ ሰለም في الصحيحين አንድ ሰው በሰላቱ መጨረሻ ላይ ምን ያደርጋሉ? ዱዓ اللهم إني أعوذ بك من عذاب جهنم ومن عذاب القبر። عذاب القبر ተጠቅሷል አይደል? في الصحيحين ነው። እኛ አያጨቃጭቀንም፣ ችግር የለውም። እነሱ አያምኑበትም። ይሄንን ለምን አሐድ ነው እንዴት እናምንበት? አቂዳ عذاب القبر አለ ብሎ ማመን እኮ ይሄ ቀጥዒ የሆነ ነገር ስለሆነ ደሊል ያስፈልገናል፣ የበለጠ ሙተዋቲር የሆነ ምናምን ይለዋል። በመሰረቱ ልብ በእነሱ አሐድ የሚሉት አንዳንዴ ግልጽ ሙተዋቲር የሆነ ነው፣ ሐታ በእነሱ ሸርጥ ግን من أجهل الناس بالمنقولات ናቸው። ሐዲስ ማመን ስራቸው አይደለም እና አያውቁትም። ዝም ብለው እንደዚህ አሐድ መሆን አለበት ሲሉ ሙሐዲቶች እንዳይመስሉ أجهل الناس بالمنقولات ሐዲስ ምን ሌላ ነገር ማለት ነው። የሰለፎች አቋም ምንም አያውቁም። ግን ይሄኛው ሐዲስ አሁን የጠቀስኩላችሁ በተዘዋዋሪ አሕካም ይዟል አለ። ከሰላት በኋላ ይህንን ማለት ምንድን ነው? ወይ ዋጅብ ነው ይላሉ እንደ ዛሂሪያዎች፣ ወይ ደግሞ ሱና ነው እንደ ቀውል ጅምሁር ማለት ነው አይደለም እንዴ? ስለዚህ ሕክም ማለት የሰላት ሱና ነው የሚሆነው። ብዙዎቹ ዑለማዎች እንደመረጡ የሰላት ሱና ይሆናል አይደለም እንዴ? የሰላት ሱና ማለት ይሄ ሕክም ነው አይደለም፣ አቂዳ አይደለም። ግን ሕክም ሲሆን ይሰሩበታል እነሱ። አንቀበልም ያሉት ምን ላይ ነው? አቂዳ ላይ። ስለዚህ ዱዓ ያደርጋሉ ማለት ነው። በእነሱ አባባል ምን ይላሉ? اللهم إني أعوذ بك من عذاب القبر من عذاب جهنم من عذاب القبر ከعذاب القبر አላህ ሆይ ጠብቀኝ፣ ባንተ እጠበቃለሁ። ምንም እንኳን ባላምንበትም ባይኖርም አሐድ ስለሆነ እንደዛ ነው የሚሉት ማለት ነው። ስለዚህ የማይመስል ቀውል ነው ይሄ። እንዲህ አይነት ሁሉ ጊዜ የሰው ንግግር የሰው አመለካከት የተከተለ ሰው እርስ በርሱ የሚጋጭ ነገር ነው የሚናገር። على كل حال በዚህ ርዕስ ላይ የተጻፉ በርካታ ኪታቦች አሉ፣ እነሱን ማየት ትችላላችሁ። والله أعلم። መጨረሻ አጭር ከሆነች
አጭር ናት። የመጨረሻ አንዷ ጠያቂው ቆርጦ የጠየቀው ነው፣ ምናልባት በስህተት ማለት ነው። ለአካለ መጠን ያልደረሱ ህጻናቶች ኒቃብ መልበስ አለመልበስ ተጠይቋል። ይሁንና ግን ሌሎችም ኒቃብ መልበስ ዋጅብ የሆነባቸው ሴቶች አይናቸውን ክፍት ማድረግ እንዴት ይታያል ከሸሪያ አኳያ የሚል ነው። ሌላው የመጨረሻው የፓልቶክ ተከታታይ ወንድሞቻችን ጥያቄ የረሱል ሰለላሁ ዐለይሂ ወሰለም መውሊድን ማክበር ጥሩ ነው፣ እንዲያውም ለሰዎች ዳዕዋ ለማድረግ ይጠቅማል። ስለዚህ ቢድዓ ሐሰና ነው ይላሉ አንዳንድ ሰዎችና እንዴት ነው ይላል።
طيب ኒቃብን በተመለከተ አይን ክፍት ማድረግ ብዙ ዑለማዎች ይከለክሉታል፣ ይጠሉታል። ለምን ሲባል ብዙ ጊዜ ፊትናን እንዲያስቀር ነበር ፊት የሚሸፈነው። ይሄ ግን ፊትናን አያስቀርም። እንዲያውም ቆንጆ ባትሆንም ቆንጆ አድርጎ ነው የሚያሳያት፣ አይኗ ብቻ ግልጽ ካለ ግልጽ አይደለ? ብዙ የተነሳ ብዙ ዑለማዎች ይከለክሉታል። ኢላ አስፈላጊ ሲሆን ለምሳሌ ማታ ላይ አይታይ ይችላል ቢሸፈን ማለት ነው። ጨለም ሲል አይታይም። በዚህ አይነት ሁኔታ ላይ ሰው በማያይበት ሁኔታ ወይም ደግሞ በጣም አጥብቦ ፊትና በማይፈጥር መልኩ ከሆነ ለማየት እንዲመች ማለት ነው ዑለማዎች የሚፈቅዱት። ከዛ ውጭ ግን መተው የተሻለ ይሆናል። ባጭሩ መውሊድን በተመለከተ ይሄ ሰዓቱ የሚበቃ አይመስለኝም። ግን እንደዚህ የሚሉ ሰዎች ትክክል እንዳልሆነ እንደምናውቅ ያውቃሉ መሰለኝ። አምር ብን አስ ለሙሰይለማ ያለው ማለት ነው። ምን ወረደ እናንተ ጋር አለው። ወልዐስር የሚል ወርዳሉ አለው። ነገሩ ስራውን እስከ መጨረሻ። እኔ ጋር ደግሞ አሁን ወረደልኝ። ቆይ አስቦ ምን አለው? ያ ወብር ወያ በር ያ ወብር ያ ወብር ምናምን ብሎ ቀጠለለት። እንዴት አየህ አለው። እንዴት ነው ሲለው ወላሂ ኢነከ ለተዕለም አነኒ አዕለም አነከ ተክዚብ አለው። ዳዕዋ ለማድረግ ይመቻል። በሳምንት አፍወን በአመት አንድ ጊዜ ጭፈራ ምናምን ዳዕዋ ለማድረግ ማለት ነው። አንድ ቀን ብቻ ተሰብስቦ በዚህ አጋጣሚ ሰዎችን ለመጥራት ይመቻል። ልክ ይሄ ሸይኽ ልእስላም እንዳለ የሸሪዓ ዳዕዋ አደራረግ መንገድን ወይ የማያውቅ ሰው ነው ወይ ደግሞ የማይችል ሰው ነው፣ ዓጂዝ ነው። ከሁለት አንዱ ነው የሚሆነው ማለት ነው። ጥሩቅ ቢድዕያ የሚመርጥ ማለት ነው ዳዕዋ ለማድረግ። አላ ኩሊ ሐል ይሄ በወሊድ ጉዳይ ሰፊ ነገር ተብሎበታል፣ ብዙም ተነግሯል። በአጭር ሰዓት ኢንሻአላህ ደሊሎችን ዘርዝሬ የማበቃበት ጊዜ አላገኝም።